ሰላም ተመልካቾቼ፣ እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ መልክ ያለው ዳቦና እዚህ ለዳቧችን ማወራረጃ የሚሆነን የሚጠጣ በሙቀት ሰዓት ለሙቀት ቆንጆ የሆነ የጁስ ነው ያዘጋጀሁት። ቆንጆ ነው፣ ለዳቦም ማወራረጃ ይሆናል። በሙቀት ሰዓትም ጥሩ ነው። እንግዲህ እነሱን እያዘጋጀው አብረን እንቆያለን ማለት ነው። መጀመሪያ ዳቦውን እናቦካለን። ወደ ዳቦ ስንሄድ እዚህ ዱቄት አቅርቤ ያለው ሁለት በሁለት እቃ cocoa powder ም አቅርቤ ያለው እዚህ ሁለት መልክ ያለውን ከዚህ በ cocoa powder እና በነጩ ዱቄት ነው የማዘጋጀው። አሁን ወደ እቃዬ እያደረግኩ ያለው ወደ ጎድጓዳ ሳህኔ ስኳር፣ ጨው፣ baking powder እና እርሾ ለዱቄቶቹ የሚበቃቸውን ያክል ነው ያደረግኩት። ለብ ያለ ውሃ አደርግበት እና እዚህ ላይ ቀላቅዬ ለ5 ለ6 ደቂቃ ኩፍ እስከሚልልኝ ድረስ አቆየዋለሁ። ልክ በዚህ መልኩ እንቀላቅለዋለን። እንደዚህ ቀልቀልቀልቀል ካደረግኩ በኋላ ከድኜ አስቀምጠዋለሁ። እስከዛው ድረስ ዱቄታችን ነጩን ዱቄት ከ cocoa powder ጋር እየቀላቀልን እንዴት በምን ያክል መጠን እንደምቀላቅለው አሳያችኋለሁ። እዚህ ላይ 4 ኩባያ ነጭ ዱቄት ነው ያዘጋጀሁት። ለሱ ግማሽ ኩባያ የ cocoa powder ነው ያደረኩት። ይሄን በደንብ እንቀላቅለዋለን። እንደዚህ ይሄ የእንቁላል መምቻው በደንብ ዱቄቱን ይቀላቅልልናል። በእጃችን ከምንቀላቅለው የበለጠ ይሄ በደንብ እንዲዋሃድ ያደርገዋል። አንድ color እንዲመጣ ያደርገዋል። አንድ መልክ እንዲኖር ያደርገዋል። በዚህ መልኩ ቀላቅየዋለሁ። ከዚህ ከበለጠ የ cocoa powder ኡ በጣም ነው የሚጠቁርብን። ትንሽ ይሄ ደግሞ ጣፋጭነት የለውም እና ስኳር ጨመር ማድረግ ይኖርብናል። ሁል ጊዜ ከምንጠቀመው ለነጩ ዳቦ ከምንጠቀመው የበለጠ ያስፈልገዋል ስኳር። ይሄ ዘይት ነው፣ 1/3 ኩባያ ነው። አሁን ኩፍ ስላለልኝ እርሾ ዘይት ካደረግኩ በኋላ ዱቄቴን ወደ ማቡኪያ አድርጌ ይሄን በደንብ እሽት አድርጌ አቦካዋለሁ። እጄን ታጥቤያለሁ። በደንብ እናቦካዋለን ለብ ያለ ውሃ እያደረግን ማለት ነው። የምንፈልገውን ያክል ውፍረት እስከሚሆን ድረስ ልክ እንደዚህ ውሃ እያደረግን እናቦካዋለን። ከለሩ እንደምታዩት ነው። ነጩ ዱቄት በጣም ብዙ ነው፣ ግን ይሄኛው የካካዋው ዱቄት ከለሩ ያሸንፋል። እንደዚህ የማሸነፍ ነገር ስላለው መብዛት የለበትም። በጣም በትንሹ ነው መሆን ያለበት። መጠኖቹን አስቀምጣለሁ description box ላይ እና ወይንም comment section ላይ የመጀመሪያው ቦታ ላይ አስቀምጣለሁ። ይሄኛውም ኩፍ ብሎልኛል። ትንሽ ዘይት አድርጌበታለሁ። ዱቄቱ ይሄኛው 2 ኩባያ ዱቄት ነው። ያኛው 4 ኩባያ ነው። ይሄኛው 2 ኩባያ ነው። ነጩ ነው አነስ እንዲል የፈለኩት። ይሄንም ልክ እንደዛው አብኩቻ ከድኜ አስቀምጠዋለሁ። ኩፍ ሲል እንገናኛለን። ይሄው ኩፍ ብሎልናል። ነጩም የካካዋው ቅልቅልም ሁለቱም ኩፍ ስላለው ወደ እቃችን አድርገን በምንፈልገው መጠን የምንፈልገውን ቅርጽ እንዲይዝልን አድርገን እናስተካክላለን ማለት ነው። እጄን ዘይት ትንሽ ነካ እያደረግኩ እኩል መጠን ላይ ለሁለት እናካፍለዋለን። ነጩም የዛው መጠን እኩል ነው። ሳወካው እኩል ነው። ይሄን ልክ እንደዚህ ከአሁን በፊት ልክ እንደሰራሁት ጉንጉን ዳቦ እናስተካክለዋለን ማለት ነው። ልዩነቱ ይሄኛው በሁለት color ነው፣ ይሄኛው በአንድ color ነበር የሰራሁት። ለአይናችን እንዲያምረን ለየት ያለ እንደዚህ በዓል ቀን፣ የልጆች ልደት፣ ለማንኛውም ጊዜ ያሳምራል፣ ድምቅ ያደርጋል። እና እንደዚህ በሁለት color አድርገን እንጎነጉነዋለን ልክ ፀጉር እንደምንሰራው ማለት ነው። ጫፉን በደንብ ሶስቱንም አንድ ላይ ይዘን ስር እናደርግና ማሰር ማለት አንድ ላይ ማጣበቅ ማለት ነው። ጨፍለቅ አድርገን በዚህ መልኩ እንጎነጉነዋለን። ነጩ እንደዚህ ወጣ እንዲልልን ከላይ ይኸው ጨርሻለሁ። በዚህ መልኩ ካደረግነው በኋላ በእጃችን ማመቻቸት ይኖርብናል። የመጀመሪያ የጎነጎነው እየነፋ ስለሚሄድ ሊጡ በደንብ ሊነፋ ስለሚችል በእጃችን ማስተካከል ይኖርብናል። ጫፉ ላይ መጨረሻው ላይ ልክ እንደዚህ እናያይዝና ሊጡን ከስር ያለውን አውጥተን ወደ ስር እናስገባዋለን። እቃው ላይ ስለሚሆን የትም አይሄድም፣ ወጥቶ ቅርጹን አያበላሽብንም።
እንደምታዩት አሁን ይሄ ተስተካክሏል። መጋገሪያዬን አቀርብና መጋገሪያችን ዘይት መቀባት እንችላለን። እኔ እዚህ spray አቅርቤያለሁ። Spray አደርግበታለሁ። ቅቤ ማድረግ መቀባት ትችላላችሁ። ዘይት ያው እንደምትፈልጉት መቀባት ትችላላችሁ። ይሄን የተጎነጎነውን ቀስ አድርገን አንስተን ወደ እቃችን እናደርጋለን። እንደዚህ ከሆነ በኋላ እናመቻቸዋለን። እንደነገርኳችሁ መጀመሪያ በእንፋሎት ነው የምጋግረው ብያችኋለሁ። ድስት ጥጄ ውሃው አለኮስኩትም ገና ይኸው ድስቱ ውስጥ አድርጌዋለሁ። ከዚህ በኋላ ከርንና ለአንድ ሰዓት ያክል ነው የማቆየው። አንድ ሰዓት ሲሆነው ይበቃዋል። ይኸው በዚህ መልኩ በስሏል። እንደምታዩ ንፍት ብሏል ወደ ላይ። አሁን አውጥቼ አሳያችኋለሁ። ቀስ አድርገን እንዳያቃጥለን። ይኸው እንደምታዩት ነፍቷል። በጣም ወደ ላይ ነፍቷል። ቆንጆ ሆኖ በስሏል። ብዙ ጊዜ ስለምጠቀም አንድ ሰዓት ነው የማቆየው። ያው የዱቄቱ መጠን ይወስነዋል። ዱቄቴም ተመሳሳይ ስለሆነ ነው። አሁን ዳቦ እንደዚህ ደርሷል። አሁን ደግሞ ለሱ ማወራረጃ የሚሆነንን የአናናስ ወይም የ pineapple ማለት ነው ጭማቂ እንሰራለን ማለት ነው። አሁን እንግዲህ ሙቀት ነው፣ የሙቀት ሰዓት ነው። የተለያዩ ፈሳሽ ነገሮች መጠጣት፣ ውሃ፣ ጭማቂዎች፣ አትክልቶችን፣ ፍራፍሬዎችን ማዘውተሩ ጥሩ ነው ለጤና። ቆራርጬ እንደዚህ አቅርቤዋለሁ። ውስጡ ላይ ያሉት እንደዚህ መሀሉን ማውጫ ካላችሁ የአናናስ ማውጫ አለው፣ እሱ ካላችሁ እሱን መጠቀም ትችላላችሁ። እኔ ግን የለኝም። እንደዚህ በእጄ ቆራርጬ አቅርቤዋለሁ። ሁሉንም ቆራርጬ በደንብ ከጨረስኩ በኋላ ወደ መፍጨት እንሄዳለን ማለት ነው። ከዛ በኋላ እንዴት እንደማዘጋጀው አሳያችኋለሁ። ይኸው በዚህ መልኩ ከታትፌ ጨርሼዋለሁ። አሁን ወደ መፍጫዬ አደርግና ፈጨዋለሁ። ያው አናናስ ስንመገበው ጭረት ጭረት የመሰለ ነገር አለው። ስንፈጨው ግን መፍጫው ቆንጆ አድርጎ ስለሚፈጨው በደንብ ድቅቅ ብሎ ሲፈጭ ምንም ነገር አናገኝም። እንደዛ በደንብ የማይፈጭላችሁ ከሆነ መፍጫችሁ በማጥለያ ማጥለል ይቻላል። በዚህ መልኩ ፈጭቸዋለሁ። ይኸው እንደምታዩት በደንብ ድቅቅ አድርጎ ነው የፈጨው። እኔም አጠለዋለሁ ብዬ ነበር፣ ግን ማጥለያ የሚያስፈልገው አይደለም። ምንም ነገር አይቀርም። ይኸው እንደምታዩት ቆንጆ ሆኖ ነው የተፈጨው። ስለዚህ ለምን ተጠሎ ይጣላል? እንደዚህ አድርጎ ከፈጨልን በዚህ መልኩ እቃ አቅርቤያለሁ። እቃ ላይ አደርጋለሁ። ያለኝን ሁሉንም ያቀረብኩትን ሁሉንም ፈጭቼ ስጨርስ እመለሳለሁ ማለት ነው። ጨርሻለሁ። ይኸው በዚህ መልኩ እንግዲህ ተፈጭቷል። ሎሚ አደርግበታለሁ። ሎሚ ነው ያቀረብኩት። ሎሚ አብሬ አልፈጨውም። ምንም ስኳርም አላደረኩም። ምንም ጣፋጭ ነገር አላደረኩም። ምክንያቱም አያስፈልገውም። በረዶ አደርግበታለሁ። በረዶውን አብራችሁ መፍጨት ትችላላችሁ። እኔ ግን አብሬ አልፈጨሁትም። እንደዚህ እንዲሆን የፈለግኩት። እንደዚህ አድርገን ፍሪጅ ውስጥም ባናስቀምጠው በረዶ ስላለው ችግር የለውም። ወዲያው ለመጠቀም ቆይታችሁ የምትጠቀሙ ከሆነ ወደ ፍሪጅ ውስጥ ማድረግ ይቻላል። አቀራርቤ ከዳቧችን ጋር ዳቧችንን እንቆርሳለን። አቀራርቤ ያሳያችኋለሁ። ይኸው በዚህ መልኩ አቀራርቤዋለሁ። ዳቦም እንግዲህ እንደምታዩት ነው፣ ያምራል በጣም። ጭማቂያችንም ቀርቧል። ዳቧችንን እንቁረስና እንለያያለን። አይተን ውስጡ ምን እንደሚመስል እንየው። ያምራል በጣም፣ ከለሩ ራሱ ያምራል፣ ያደምቃል። ይሄው እንደምታዩት ነው። ቆንጆ ነው የበሰለው፣ አበሳሰሉ ቆንጆ ነው። እንደዚህ ተቆራርሶም ሲታይ ያምራል። ለአይን ራሱ በጣም ነው የሚያምረው። እንግዲህ አናናሳችን እየጠጣን ዳቧችን እንጎርሳለን ማለት ነው። እስኪ እንቅመሰውና እንለያይ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ ለምታበረታቱ ለተመልካቾች፣ ለ YouTuber ጓደኞች ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like፣ share ማድረጋችሁን አትርሱ። በጣም ቆንጆ ዳቦ ነው እንደምታዩት፣ ፍርፍር ያለ ስፖንጅ የሆነ ዳቦ ነው። ይኸው እንደምታዩት ነው፣ ያምራል። የዛሬው ስራ ይሄን ይመስላል።
በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። እኛንም በያለንበት እግዚአብሔር ጥበቃ አይለየን። በሌላ ስራ እስከምንገናኝ like ማድረግ አትርሱ። ሰላም ሆኑልኝ።